እሺ፣ بسم الله الرحمن الرحيم። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. خير إن شاء الله። አሁን የጠየቃችሁት ጥያቄ በዚህ መልኩ ከሆነ ያው እንግዲህ ኢንሻአላህ በዚህ መልኩ ከሆነ እስኪ ልሞክርላችሁ። የጠየቃችሁ ጥያቄ እንደዚህ ከሆነ ማለት ነው። ምሳሌ አሁን ከቢስሚላህ ልጀምርላችሁና بسم الله الرحمن الرحيم በምንል ሰዓት ኢንሻአላህ بسم الله الرحمن الرحيم ይኸው ያልኳቸው አሁን ቢስሚ ብለን ስንል ይሄ ሚሚቱ ከስራ ናት እንደምታዋት። አላህ የምንለው ይሄ لفظ الجلالة ይባላል። لفظ الجلالة አላህ የሚለው ይሄ لفظ الجلالة ው ما قبل የምንለው ሚሙን ነው። ይሄ ሚሙ ማቀብሉ ከስር ከሆነ አላህ የሚለው لفظ الجلالة ይቀጥናል፣ በአነባበብ ማለት ነው። ምን እንለዋለን? ቢስሚላሂ እንላለን። ስለዚህ ከ لفظ الجلالة በፊት لفظ الجلالة ከ لفظ الجلالة በፊት ያለው ከስር ስለሆነ لفظ الجلالة እናቀጥነዋለን እንላለን። ከ لفظ الجلالة ما قبل ከስር ስለሆነ لفظ الجلالة ን እናቀጥነዋለን ማለት ነው። አላህ ብለን ስንል እዚህ ጋር አያት ይቺ ላም አለች፣ ይቺ አሊፍ አለች። ይሄ لام الآل ነው የሚባሉት። لام الآل لام الآل ማቀብሏ ማብዕዷ ደግሞ ማብዕድ የምንለው እዚህ ያለችው ላም ናት። ከዚችና ከዚች መካከል እዚህ ላም አለች። ይቺ ምን ትባላለች? ላም ነው። ያው አላህ ስንል ኢላሃ የምንለው የአላህ ስም ከሆኑ ስሞቹ አንዱ የሆነችው ላም ከ لام الآل በኋላ ላም መጣች። እዚህ ጋር ላም لام الآل ን ሸምስያ ብለን እናዳግማለን እንላለን። ከዛ በመቀጠል እዚህ ጋር እንሸጋገራለን። አልረሒም ስንል ይቺ አሁንም ይቺና ይቺ لام الآل የሚባሉት እነዚህ ላም ይቺ የቀጠለችው ናት። ራ ላይ የተቀጠለችው ከ لام الآل በኋላ ራ መጣች። ይቺ ራ ናት። لام الآل ን ከ لام الآل በኋላ እንላለን። ከ لام الآل በኋላ ራ ስለመጣ لام الآل ን ኢድጋም ብለን እናዳግማለን እንላለን። አልረሒም የነበረውን ቢስሚላሂ ሮ ብለን እንላለን ማለት ነው። ራ ፈትሐ ስለሆነ እናወፍረዋለን። የራ ፈትሐ ይሄ ነው። ፈትሐ ስለሆነ እናወፍረዋለን። ሸዳ የሆነው ላሚቱ ስለተዳገመችበት ነው። ቢስሚላሂ ሮ ቢስሚላሂ ሮ ጠበቅ እናደርግና ወፈር እናደርገዋለን። ሮሕማ ብለን ስንል ደግሞ ሚም ይቺ ናት። ሚሚቷ ፈትሐዋ ይቺ ናት። የሚም ከሚም ፈትሐ በኋላ አሊፍ ስኩን ይቺ አሊፍ ትንሽቷ ያት ይቺ አሊፍ ሰጊራ የምትባለው አሊፍ ስኩን ስለመጣች ከሚም ሳኪና በኋላ ከሚም ፈትሐ በኋላ አሊፍ ስኩን መድ ጠቢዒ ሐረከተይን እንስባለን እንላለን። ከዛ በመቀጠል አርረሒም ስንል አሁንም ይቺና ይቺ ላመልአል ይባላሉ። ከላመልአል በኋላ ራ ስለመጣ ላመልአልን ላመልአል ሸምስያ እንልና እናዳግማታለን ከራ ጋር ማለት ነው። ምክንያቱም ራ የሸምስያ ፊደል ስለሆነች። بسم الله الرحمن الرحيم ስንል ደግሞ አርረሒም ብለን ስንል ይሄ ያ ይሄው የምታዩት ያ ስኩን ነው። ከሁሩፉል መዳዎች አንዱ ነው። ያ ስኩን ከሁሩፉል መዳ አንዱ ነው ብያለሁኝ። ኢንሻአላህ አያት ይሄ ያ ስኩን ነው። ይሄ ምንም ሐረካ የሌለው ያ ስኩን ነው። ከሱ ማቀብል ያለው ሒ ብለን ስንል ይሄ ሐኡ ከስር ነው። ሐኡ ከስር ስለሆነ ይሄ መድ ጠቢዒ መሆን ነበረበት። ነገር ግን ማቆሚያ ላይ ስንመጣ ሚሚቱ ይቺ ከስር የሆነችው ሚም ስኩን ትሆናለች። ከመድ ጠቢዕይነት ወደ ሌላ መድ የሚቀይሩ ምክንያቶች አንደኛ ከ حروف المد በኋላ ስኩን መምጣት ነው። ሁለተኛ ከ حروف المد በኋላ ሀምዝ ወይንም አዎ ሀምዝ ሲመጣ ነው ማለት ነው። ሀምዝ ሲመጣ ሌላ ስያሜ ይሰጠዋል። መድ ጠቢዕይ አይባልም።
ስኩን ሲመጣም እንደዚሁ ሌላ ስያሜ ይሰጠዋል። መድ ጠቢዕይነቱ ይቀራል። ስለዚህ አሁን እዚህ ጋር ስኩን መጣች። ስኩኗ ደግሞ አሪድ ናት እንጂ ፊደሊቱ ስኩን አይደለችም። እኛውንን ስኩን ያደረግናት ለማቆሚያ ብለን። ስለዚህ አዲስ መጤ ስኩን ይባላል። ምን እንለዋለን? ይሄ ነው حروف المد ው። ከ حروف المد በኋላ የማቆሚያ ፊደል ስኩን ስለመጣ በኋላ የምንለው ይሄንን ነው። ከዚህ ወደዚህ አይደለም። በአብዛኛው ጊዜ ወደዚህ ነው እኛ በኋላ የሚለውን ነገር የምንቆጥረው አይደለም። በአረበኛ ሕግ ከዚህ ወደዚህ ስለሆነ የምንሄደው፣ እዚህ አሁን ይሄን ተዚህ ቀጥለን እዚህ ይሄን ስለሆነ የምናገኘው በኋላ የምናገኘውን ፊደል ነው በኋላ የምንለው እንጂ ከፊት ያገኘነው ما قبل እንለዋለን። ብናልፈውም ፊት አግኝተነው ነዋ ያለፍነው። ስለዚህ ከ حروف المد በኋላ የማቆሚያ ፊደል ስኩን ስለመጣ مد العارض للسكون እንልና እስከ 6 ሀረካ ድረስ እንስበዋለን ይላል። እስኪ በዚህ መልኩ ከሆነ የፈለጋችሁት ይሄንን ልኬላችኋለሁ። በኪታቡም ላይ ያለውን እንደዛ ከሆነ የምትፈልጉት በዛ መልኩ ልክ ያለሁኝ። ምን እንዲሆን ሀሳባችሁ ግለጹልኝ። አሁንም ኢንሻአላህ በምትፈልጉት መልኩ ለማሻሻል እሞክራለሁ። አላህ የምንጠቀምበት ያድርገን። እኔንም ነገ ቂያም ቀን ያስተምርሃልና ተብሎ ጀዛ ከሚያገኙት እንዲያደርገኝ ዱዓም አድርጉልኝ። እናንተንም ተጠቅማችሁ የምታስጠቅሙ አላህ ያድርጋችሁ እላለሁ። ወአኺሩ ዲዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።